ተማሪዎች ወደ ትምህርት ቤት ሊገቡ እያሰቡም እየተዘጋጁም ስለሆነ እዚህ አካባቢ ደግሞ በብዛት ሹራብ ነው የሚሰራው። ሹራብ፣ ሸሚዝ የተማሪዎች አልባሳት ነው ያለውና ወላጆች ልጆቻቸውን ይዘው የተማሪዎች ዩኒፎርም በመግዛት ላይ ነው ያሉት ማለት ነው።
ቅድመ ዝግጅት ትዘጋጃለሽ። ያው ምናልባት በኋላ ላይ ይጨምራል የማለት ስጋት ስላለ አሁኑ ገዝተን ቅድመ ዝግጅት ለማዘጋጀት አስበን ተነሳስቼ ነው የመጣሁት።
ሹራብ አንድ ሹራብ እኔ የምሸጠው 300 ብር፣ 200 ምናምን ብር።
ሜትሩ አሁን ባለንበት ደረጃ 500 ብር ነው እየሸጥን ያለው። ከመርካቶ 480፣ 490 እንገዛዋለን በጣቃ፣ ከዛ በሜትር እንቸርቸዋል።
ያው ካምናው ልዩነት አለው። ካምናው ልዩነት አለው። አሁን ለምሳሌ አምና ሱሪ 375፣ አሁን 650 ነው።
ለልጄ ልብስ ልገዛ መጥቼ ነው ዩኒፎርም እንግዲህ እያየ ነው ለመግዛት እየተዘጋጀን ነው። እንግዲህ የጠየቅን ገበያ ቆንጆ ነው። ያው እንደ ሀገር ዋጋ ከሀገር ውጭ አትገዥም። በሀገር ዋጋ እየተሸጠልን ያለው ቆንጆ ነው ዋጋው። ዩኒፎርም አሁን 600 ብር እንገዛለን። ቆንጆ ነው። ካምና ዋጋ ጨምሯል፣ በጣም ጨምሯል። ግን ያው እንደ ጊዜው ነው አምቶኙ በጊዜው ሁኔታ ጨርቁንም አንደኛም በምንፈልገው ምርጫ እናገኘዋለን። በፈለግነው ዋጋ ደግሞ ያው ትሸጫለሽ። ያምናው ጨምሯል፣ በእርግጥ በጣም ጨምሯል። ግን ያው ከሀገር ውጭ አትሆኝም፣ እንደ ሀገር ዋጋ ትገዣለሽ።
እኔ የያዝኩት ደረጃ ይኸውልሽ አሁን ይሄንን አለ አይደል? እነዚህ 150 ብር ሂሳብ ነው የምሸጠው። ሹራቦች ደግሞ እነዚህ 300 ብር፣ 250 ብር እንደ ደረጃው ነው የሚሸጠው።
በአንድ ልጅ ቢያንስ የ300 ብር ልዩነት አለው። በአራቱ እንግዲህ ሲባዛ 1200 ብር ልዩነት ማለት ነው። ኑሮ ተወዷል ነው የሚሉት፣ material የለም ነው የሚሉት እና ከውጭ ሲመጣ የ currency ችግር አለ፣ ዋጋ ጨምሮብናል ነው የሚሉት እነሱ። እንደውም በአስተያየት ነው እያለኝ ያለው አሁን እሱ።
አሁን እቺ ለምሳሌ አሁን 250 ብር ናት። ቀሚሷን ደግሞ 600 ምገዛ ቀሚሷ 600፣ ሹራብ 700 ትገዣለሽ። እስከ ያው ጨምሯል፣ በእርግጥ ጨምሯል። ደግሞ እነሱም ደግሞ የምታየው ከሀገር ውጪ ከሀገር ገበያ ውጪ አይሸጡልሽም። እነሱም ላይ ያልጨመረ ነገር እኛ ላይ አይጨምሩም። ግን ያው እንደ ሰው ትሆኛለሽ፣ በሀገር ዋጋ ገዝተሽ ትገቢያለሽ።
ከበፊቱ ነገር ጭማሪ ያለው already የሹራብ ነገር ደግሞ ሲወራ እንደ የፍጆታው ነው። ፍጆታ ስል quality ነው። Based on quality ከሆነ ደግሞ የዋጋውም ጭማሪ እያደገ ይመጣል ማለት ነው። ሹራቡ ለምሳሌ ይሄ የምታዩ ሹራብ quality ው ሹራብ የሚባል ነው ገበያ ላይ ያለው ባለ ሁለት ክር አንደኛ ሹራብ የሚባለው ነው። ሹራቡ ብቻ እስከ 380 400 ብር ይሸጣል ከነ ሎጎ ማለት ነው። ሸሚዙም ደግሞ አይነት አለው። የሸሚዝ ጨርቆች ብዙ አይነት አለው። ይሄም የምታዩ ሸሚዝ እስከ 300 ብር ባለ ሂሳብ የሚሸጥ ሸሚዝ ነው።
ሸሚዝም በየእንትኑ ነው፣ በየ size ኡ ነው። Small አለ፣ medium አለ፣ large፣ XL ምናምን አለ እና እንደ ደረጃው ከፍ እያለ ይሄዳል። ትልቁ እስከ 200 ብር ነው የሚሸጠው። በፊት ግን እንዲህ አልነበረም። ስለዚህ አሁን ይህንም የሚከብደው አለ። እኛም ለመናገር ራሱ እያፈረን ነው አሁን እንደ በፊት ስላልሆነ ማለት ነው። ሰውም አቅም ያጣ ስለሆነ አቅም እያጣ ነው። ምንም እንቅስቃሴ ያው ይሄ ነው የምንለው ነገር የለም።
ያለውም የሀገሪቷን ሁኔታም በማየት ሰው ያለውን ነገር ይገዛል እንደ አቅሙ፣ የተሰፋውንም ሆነ የሜትሩን ገዝቶን በማሰፋት ባለው በአቅሙ ይገዛል ሁሉም ሰው። ያው የተሻለ ነገር ይመጣል ይቀንሳል እያለ ብዙ እየመጣ ያለ ሰው የለም። ሰው ግን ያው ማሰፋቱ አይቀርም ከሌለው ልጁን ማስተማር ስላለበት ግዴታው ስለሆነ። የግል ትምህርት ቤቶች ናቸው የሚገዙት እንጂ የመንግስቶቹ ያው መንግስት ነው የሚሰጠው። የግል ትምህርት ቤቶችን ግን የመንግስቱም ሆኖ አጥሮት ያልደረሰው አለ፣ ልኩ ሳይሆን የተሰጠው ከዛ ያልደረሰው ሰዎች ምናምን ይኖራሉ። እነሱ መጥተው ይገዛሉ።
ያኛው የሚሰፋው ብትን ይላል። በአመት ሁለት አይበቃቸውም። የሚሰፋው ከሆነ ግን ቆንጆ ነው። አንደኛ ጨርቁን ራስሽ መርጠሽ ነው፣ quality ውን ጨርቅ አይተሽ ነው። ያኛው ግን ተመሳሳይ ሶስት አራት አይነት አለ እና የተሰፋው በምን እንደተሰፋ አታውቂውም። ጉልበታቸው ላይ ይቀደዳል፣ ስፌቱ ይበተናል። ይሄ ግን በትእዛዝ ከሆነ ሲሰፋም በኃላፊነት ስለሚሰራ ደንበኛ ስለሆነ ቆንጆ ይሰራል።
6000 የሚባል ኢንዶኔዥያ የሚባለው ጨርቅ ነው። ያው ሰው እንዲቆይለት ሲፈልግ ይህንን ይገዛል። አንዳንድ ሰው ምናልባት ያው ከገዛ በኋላ ለ2 አመት ምናምን እንዲቆይለት ያው በልክ ሲሰፋ ትንሽ ጊዜው ረዘም ላለ ጊዜ ያገለግላል። ደግሞ የተሰፋ ደግሞ ስትገዢ ያው ቶሎ በልክ ነገር ነው የሚሰራ። ልክ የሆነ ነገር አልተለክቶ የሚገዛ ሰው ስለማይቆይለት ቀነስ እንዲለት እሱን ይገዛል።
በአንደኛውም ደረጃ በሁለተኛውም ደረጃ እንደዛም ያሳፋል ሰው።
ይህ የሚታየው ሹራብ በሴንቲሜትር ስለካው 45 ሴንቲሜትር ነው። 45 ሴንቲሜትር ነው። ለምሳሌ 380 400 ብር ነው ያልኩሽ። ከዚህኛው ከፍ የሚለው size ደግሞ 50 ሴንቲሜትር ወይም 50 size ነው ማለት ነው ሹራቡ። የ5 ሴንቲም variable አላቸው። 5 ሴንቲሜትሩ ደግሞ የዋጋ ልዩነት ያመጣል ማለት ነው። 5 ሴንቲሜትሩ የሚሰራው ሰው ሰራተኛ እናስበዋለን። የ5 ሴንቲሜትሩ ደግሞ ክር ታስቦ የዋጋው ጭማሪ ይኖራል ማለት ነው። እያደገ ዋጋውም ያድጋል በ size ኡ።
ያው መጀመሪያ አካባቢ አሪፍ ነበር። አሁን ላይ ያው የተወሰኑ ጭማሪዎች አሉ። መጀመሪያ 500 ብር አካባቢ ነበር። አሁን almost በዚህ 15 ቀን ወደ 100 ብር አካባቢ ጭማሪ አሳይቷል ማለት ነው። እኛ ጋር ያለው ያው ራዲካልና ሲለር ነው። ራዲካል 840 ብር እየሸጥን ነው። ሲነር ደግሞ 620 ብር ነው ማለት ነው። 50 ሉኮች ነው ያሉት። ሌሎቹ አንይዝም ለጊዜው አላመጣንም፣ ብዙም ስላልተጀመረም የሚጠይቁት ለጊዜው እነዚህ ባለ 50ዎቹ ናቸው። ሌላውም product ላይ ጭማሪ እንዳለ ሁሉ ዘንድሮም ያው የትምህርት እቃዎችም ላይ ሌሎችም ላይ መጠነኛ የሆነ ጭማሪ አለ ማለት ነው። አሉ ላጲስ፣ እስራስ ምናምን የትምህርት እንትኖች አሉን፣ ቁሳቁሶች አሉን። ያው እንደ ጊዜው እንሸጣቸዋለን ማለት ነው። እስክሪብቶ ቢክ እስከ 15 ብር እየተሸጠ ነው። እንደገና ቡና እስክሪብቶም አለ፣ እሱም እስከ 10 ብር። እስራስ 12 ፍሬ ምናምን እንደዚህ የሚይዙት ነው ያሉት። 75 ብር ምናምን እየሸጥናቸው ነው። ላጲስ አለን 5 5 ብር። መቅረጫም የብረቷ አለች 5 ብር።